ለገጣፎ ምስካበ ቅዱሳን አቡነ ኪሮስ እና ሆህተ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ታሪክ የሚጀምረው በአዲስ አበባ ሀገረ ስብከት ከሚገኘው ከየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በመነሳት ነው። የጻድቁ አባት አቡነ ኪሮስ ታቦት ከ1946 ዓመተ ምህረት አስቀድሞ የጻድቁን ቃል ኪዳን ተስፋ ባደረጉ በወይዘሮ ወለላ ወንድራድ አማካኝነት በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በማገልገል ላይ በሚገኙ ካህናት እጅ ገባ። የጻድቁ አባት አቡነ ኪሮስ ታቦት ወይዘሮ ወለላ ወንድራድ የተባሉ እናት በትግራይ አብየ አዲ በሚባል ቦታ የጻድቁ አባት የአቡነ ኪሮስ ቤተ ክርስቲያን ሄደው ስዕለት በመሳላቸውና ልጅን በማግኘታቸው በአቡነ ባስልዮስ አማካኝነት በ1942 ዓመተ ምህረት ታቦቱ ወደ የካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ገባ። ከ1942 እስከ 1945 ዓመተ ምህረት ድረስ የጻድቁ አባት አቡነ ኪሮስ ታቦት በየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ከቆየ በኋላ ከ1946 እስከ 1976 ዓመተ ምህረት ድረስ አሁን የኪዳነ ምሕረት ቤተ ክርስቲያን ባለበት ቦታ አቶ መኮንን ተክሉ የተባሉ ሰው ቦታውን በመስጠታቸው አነስተኛ መቃኞ ተሰርቶ አገልግሎት መስጠት መጀመሩንና ይህ ቦታ ቀድሞ ግራኝ መሐመድ ካጠፋቸው አብያተ ክርስቲያናት መካከል አንዱ የሆነው የሊቀ መላእክት የቅዱስ ዑራኤል ቤተ ክርስቲያን እንደነበርና ቦታውም ሲቆፈር ጽናጽል፣ መስቀል፣ ጽናና የተለያዩ ንዋየ ቅድሳት እንደተገኙበት በቦታው ላይ ለብዙ ዓመታት ሲያገለግሉ የቆዩና በማገልገል ላይ የሚገኙት ቀሲስ ዋሴ ወርቁ እንዲህ ይገልጹታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ሰዓት ለይህች ዕለት ያደረሰን አምላክ ስሙ የተመሰገነ ይሁን። እንግዲህ ስሜ ቄስ ዋሲሁን ወርቁ እባላለሁ። ከዚህ ቦታ ላይ 27 ዓመት አገልግያለሁ። በቅዳሴ አሁንም በስብከተ ወንጌል በማሳረግ እገኛለሁ። እንግዲህ ስለዚህ ቤተ ክርስቲያን አተካከል በ46 ዓመተ ምህረት ኅዳር 8 አሁን ኪዳነ ምሕረት ካለችበት ቦታ ላይ በድንኳን ተቀድሷል። ይህ ቤተ ክርስቲያን ቀደም ሲል ኪዳነ ምሕረት ያለችበት ቦታ በግራኝ መሐመድ ዑራኤል የሚባል ታቦት እንደነበረ አባቶቻችን ተረድተናል። ይኸውም ጸበሉ ባለበት በላይ ዋሻ ነበር። ከዋሻ ውስጥ ብዙ መቋሚያዎች ተገኝተዋል። አጽምም ቀደም ሲል እዛ ውስጥ አጽም ተገኝተዋል። እዛው ኪዳነ ምሕረት የአባ ኪሮስ ቅድም የነበሩበት ቤተ ክርስቲያን ብዙ ገበረ ተአምር ድንጋዮችም ነበሩ። ኤል ኤል የሚል ስም የተጻፈባቸው ተገኝተዋል። በሁለተኛ ደረጃ ይህ ታቦት የመጣበት ምክንያት ወለላ ወንዲራድ የሚባሉ እናታችን ልጅ ስለሌላቸው፣ ልጅ በማጣታቸው፣ ልጅ በመፈለግ እንደነገሩን ሁሉ ግሸን ማርያም ሄጄ ገድሏን ታምሯን አዘልኩ፣ አላገኘሁም፣ አልተፈቀደልኝም። ዝቋላም ሄጄ ገድላቸውን አዝያለሁ፣ የገብረ መንፈስ ቅዱስን አልተፈቀደም። ደብረ ሊባኖስም ሄጄ አዝያለሁ፣ አልተፈቀደም። በዛ አይነት ግን አንድ የትግሬ ሰው ልጅ እኮ የሚሰጡ አቡነ ኪሮስ ናቸው ብሎ ነገረኝ። በዚህ አማካይነት ትግራይ አብይ አዲ ከሚባል አገር የአባ ኪሮስ ቤተክርስቲያን አለ ተብዬ እስከ አክሱም በመኪና በአየር ሂጄ፣ ከዛ በኋላ በመኪና ሂጄ ተስዬ ልጅ የሰጡኝ እንደሆነ አባ ኪሮስ ብዬ ለአባ ኪሮስ ተስዬ፣ ያን ጊዜ በኮሪያ ዘማች ነበሩና 500 ጋሻ መሬት አሩሲ ነበራቸው። ልጅ ከሰጡኝ አባ ኪሮስ 5 ጋሻ መሬት ለአባ ኪሮስ ሰጥቻለሁ ብለው በቃላቸውን በመስጠት ተስለው መጥተዋል። በዛም በፈቃደ እግዚአብሔር በአቡነ ባስልዮስ አማካይነት አባ ኪሮስን ካሉበት ቦታ ወደ ሰሜን ቦታ አምጥተው የካ አስቀምጠውታል። እኒህ ሴትዮ ከዛም አምስት ልጅ ወልደዋል። የመጀመሪያዊቱ ልጅ እንዲያውም ፍርቃን ይባላሉ። እዚህ ይመጣሉ። እንዲያውም አርጅተው ትልቅ ሰው ናቸው። እዚህ ይመጣሉ። በዚህ ምክንያት ነው አባ ኪሮስን ከ42 ዓመተ ምህረት አንስተው እስከ 45 ዓመተ ምህረት እዚያው የካ ሲኖር፣ በ46 ዓመተ ምህረት በዚህ አካባቢ ቤተክርስቲያን ስለሌለ፣ የዚህ አካባቢ ቤተክርስቲያን ስለሌለ ከዚህ አስከሬን ተሸክመው የካ ሚካኤል ይቀብሩ ነበር። ስለዚህ የአካባቢ ቤተክርስቲያን ታቦት አምጥቼላችኋለሁ መሬት ስጡኝ ብለው በማመልከት የመሬቱ ኃላፊ የሆኑ መኮንን ተክሉ የሚባሉ አባት ይሄ አካባቢ ቦታቸው የሳቸው ነበር። ይህም ቦታ ሰጥተዋቸው በዚህ አማካኝነት ነው በ46 ዓመተ ምህረት ከዚህ ይህም መሬት ሰጣቸው። አለቃውም ይዘው መጡ። አባ ሳሂሉ የሚባሉ አባት ይዘው መጥተው እዚህ እስከ 76 ዓመተ ምህረት ድረስ እታች ሲቀደስ ቆይቶ ከዛ በኋላ ወደዚህኛው መጥቷል፣ ወደዚህ ተመልሷል። ከዚህም በመጣበት በ78 ዓመተ ምህረት ግብር ተሳምር ሰርተዋል። አባ ኪሮስ መምሬ ቼሪ የሚባሉ አባት ተቸግረው ተርበው ለሁለት ቀን ጦማቸውን አድረው ሲወጡ፣ እንግዲህ ማራብን እሞታለሁ ብለው ሲወጡ እንደ ቅጠል 10 ብር መጥቶ ትከሻዬን መታኝ አሉ። ከዛም ያንን ብር አግኝተው ያው ችግራቸውን ተዋጥተዋል ማለት ነው። እና ይህ ቤተ ክርስቲያን ቀደም ሲል እንደተነገረው ሁሉ በግራኝ መሐመድ የነበረ መሆኑ ይሄ ይታወሳል። እንግዲህ እስከዚህ ድረስ አባታችን ታሪክ ይህ ነው። ጻድቁ አባታችን ይህን ሁሉ አድርገዋልና እንግዲህ እስከዚህ ነው የእሳቸው ታሪክ፣ እንግዲህ እስከዚህ ድረስ ነው። መቋሚያም እንደተገኘ ተገልጧል፣ ተነግሯል። መዳብ ወርቅ እንደተገኘ አካባቢው ሰው ስለሌለ ወደ የካ ሚካኤል ነው ወሰዱት ተብሎ ያንም እኛ በእጃችን አላገኘነውም፣ ተላልፎ ሂዷል፣ አልተገኘም። እንግዲህ የጻድቁ የዚህ ቤተ ክርስቲያን አተካከል እስከዚህ ድረስ ነው። ለዛ አብጽሐነ እስከዛቲ ሰዓት፣ ለዚህ ያደረሰን አምላክ የተመሰገነ ይሁን። ይቆየን።
ከ1977 ዓመተ ምህረት እስከ 1992 ዓመተ ምህረት አሁን ካለበት ቤተ ክርስቲያን አጠገብ በተሰራው መቃኞ በዓሉ ሲከበር ከቆየ በኋላ በ1983 ዓመተ ምህረት ህዳር 8 ቀን በወቅቱ በኢትዮጵያ ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ የመሰረት ድንጋይ ተጥሎ ህዳር 8 1992 ዓመተ ምህረት አሁን አገልግሎት በመስጠት ላይ የሚገኘው ህንጻ ቤተ ክርስቲያን ግንባታው ተጠናቆ ታቦተ ሕጉ ወደ ወንበሩ ገባ። የጻድቁ አባት አቡነ ኪሮስ ቤተ ክርስቲያን ብዙ ታላላቅ ታምራት የሚፈጸምበት ሲሆን በወርሃዊ በዓላቸው ወቅትና በሳምንት አንድ ቀን እሁድ እሁድ ገድልን በማሳዘል በገድላቸው ቃል ኪዳን በመጠቀም ብዙ እናቶች በመውለድና የተለያዩ ምእመናንና ምእመናት ከችግራቸው እየተላቀቁ ምስጋና ማቅረባቸውን የደብሩ አስተዳዳሪ መላከ ምሕረት አባ ጴጥሮስ ተክለ ሃይማኖት እንደዚህ ይገልጹታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ምሕረት አባ ጴጥሮስ ተክለ ሃይማኖት ይባላል። የለገጣፎ ምስካበ ቅዱሳን አቡነ ኪሮስና ሆህተ ገነት ቅድስት ኪዳነ ምሕረት አንድነት አብያተ ክርስቲያናት ዋና አስተዳዳሪ ነኝ። በዚህ ደብር አስተዳዳሪ ሆኜ ከተመደብኩኝ 7 ዓመት ገደማ ሆኖኛል። በዚህ በ7 ዓመት ውስጥ ማለት ነው በጻድቁ በአባታችን በአቡነ ኪሮስ ስም ገድላቸውን በማዘል በዚህ ቤተ ክርስቲያን በርካታ ገቢረ ተአምራቶች ተደርገዋል። መንክር ግብሩ በላዕለ ቅዱሳኒሁ ብሎ ነቢየ እግዚአብሔር ዳዊት እግዚአብሔር በቅዱሳኑ ላይ ድንቅ አድሮ ድንቅ ስራን እንደሚሰራ፣ ልዩ ገቢረ ተአምራትን እንደሚሰራ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ሁሉ ለእኚህ ለጻድቁ ለአባታችን ለአቡነ ኪሮስ የተሰጣቸው የጸጋ ስጦታቸው መካኖች የሆኑ ሁሉ በዚህ ደብር መጥተው ገድላቸውን አዝለው የጻድቁ የአቡነ ኪሮስ አምላክ ልጅ ወልደን ለመሳም ያብቃን ብለው ከተማጸኑ ከተሳሉ በርካታዎች ልጅ ወልደው ለመሳም የበቁበት ሁኔታዎች አሉ። በአስተዳደር ዘመኔ ከ15 ዓመት የትዳር ቆይታ በኋላ፣ ከ10 ዓመት ከ12 ዓመት የትዳር ቆይታ በኋላ፣ ከ20 ዓመት የትዳር ቆይታ በኋላ ልጅ ወልደን ለመሳም በቅተናል ብለው ምስክርነት የሰጡ ምእመናንም ገጥመውኛል። በተለይ ከሀገረ አሜሪካን አንድ ልጃችን እንደዚሁ የጻድቁ የአባታችን የአቡነ ኪሮስን ገድል አዝላ ጸበላቸውን ተጠምቃ በገድላቸው ተባብሳ ተመልሳ ወደ ሀገረ አሜሪካን ሄደች። ከዛም በኋላ በአመቱ ልጅ ወልዳ ከአንድም 3 ልጆች ወልዳ ከ12 ዓመት የትዳር ቆይታ በኋላ የመጣችበትና በአውደ ምሕረቱ የምስክርነት ቃሏን ያስተላለፈችበት ሁኔታዎች የገጠሙኝ የአስተዳደር ዘመኔ ነው። በዚህ ቦታ ላይ መጥተው የተማጸኑ በሀገር ውስጥም ቢሆን በውጭ ሀገር በርካታ ምእመናን የጻድቁ የአባታችን የአቡነ ኪሮስን ገድል አዝለው ልጅ ወልደው ለመሳም የበቁበት ሁኔታ ነው። ይህን ያህል ብለን ለመናገር በቁጥር የምንችለው አይደለም። በየወሩ ወርሃዊ ክብረ በዓላቸው፣ በየዓመታዊ ክብረ በዓላቸው ይህ ገቢረ ተአምራት የሚነገር ይሆናል። ሌላው የጻድቁ የአባታችን የአቡነ ኪሮስን ገድል በማዘል በርካታ ሕሙማን ተፈውሰዋል። አይነ ስውራን በርተዋል። አጋንንት ያለባቸው የአጋንንት መንፈስ ያለባቸው ከአጋንንት መንፈስ የተፈቱበት፣ በተለያየ ደዌ ስጋ የተያዙ ሰዎች ሁሉ ከደዌ ስጋቸው የተፈወሱበት፣ በተለይ አንድ ሕፃን ልጅ የ4 ዓመት ሕፃን ልጅ ከካንሰር በሽታ ከደም ካንሰር በሽታ የደም ካንሰር ነበረበት። ወደ ውጭ ሀገር ሄዶ መታከም አለበት የተባለበት ሁኔታ ነበር። ነገር ግን እዚህ ቦታ ላይ ገድሉን አሻሹት፣ ጸበሉን ተጠመቀ፣ ጠጣ። ይሄ ብላቴና ከሳምንት በኋላ ወደ ሆስፒታል ሲወስዱት ነፃ ነው፣ ከደም ካንሰር ነፃ ነው ተብሎ የተሰጠበት ምስክርነት የተሰጠበት ሁኔታ አለ በዚህ በአውደ ምሕረቱ። እና በርካታ ሰዎች ከተለያዩ ችግራቸው ገድላቸውን አዝለው እዚህ ቦታ ላይ ተማጽነው ከተለያየ ችግራቸው የተለያየ ችግራቸው የሚፈታበት ሁኔታ ነው በዚህ በደብር ላይ ያለው። ሌላው በዚህ በደብራችን በአቡነ ኪሮስ የሚከበሩ ክብረ በዓላት፣ ክብረ በዓላቱን በተመለከተ ህዳር 8 ቀን የምናከብረው ክብረ በዓል አለ። ያ ክብረ በዓል የጻድቁ የአባታችን የአቡነ ኪሮስ ቅዳሴ ቤት ነው። በተጨማሪ ደግሞ ታኅሳስ 8 ቀን የምናከብረው የጻድቁ የአባታችን የአቡነ ኪሮስ የልደት በዓል ነው። ሐምሌ 8 ቀን እናከብራለን። ሐምሌ 8 የሚከበረውም የጻድቁ የአባታችን የአቡነ ኪሮስ የእረፍት በዓል ነው። በተጨማሪ በቀድሞ የአቡነ ኪሮስ ቤተክርስቲያን በነበረበት ስፍራ ላይ የቅድስት ኪዳነ ምሕረት ቤተክርስቲያን ትልቅ ካቴድራል እየተሰራ ይገኛል። ህንጻው በ2000 ካሬ ሜትር ላይ ያረፈ ህንጻ ነው እና የቀድሞ ቤተ መቅደሳቸው የነበረው ውስጥ የቅድስት ኪዳነ ምሕረት ታቦት አለ። በዛ አገልግሎት ይገለገላል። በዛ ክብረ በዓል የምናከብረው የካቲት 16 የእመቤታችን የቅድስት ድንግል ማርያም ቃል ኪዳን የተቀበለችበትን በዓል እናከብራለን። ነሐሴ 16 ቀን ደግሞ የእመቤታችን የቅድስት ድንግል ማርያምን የትንሳኤ በዓሏን እናከብራለን። በሀገር ውስጥም በውጭ ሀገርም የምትገኙ ልጆቻችን ኢትዮጵያውያን በዚህ ቅዱስ ስፍራ ላይ በመገኘት የጻድቁ የአባታችን የአቡነ ኪሮስን በረከት እንድትሳተፉ የገድላቸውን ፍሬ እንድታገኙ ጥሪያችንን እናስተላልፋለን። ወስብሐት ለእግዚአብሔር።
በመጨረሻም በቦታው ላይ በስብከተ ወንጌል አገልግሎት ለብዙ ጊዜ የቆዩና አሁንም በማገልገል ላይ የሚገኙት መጋቤ ሃይማኖት ቀሲስ ንጉሴ ባወቀ የሱሉልታ ደብረ ምሕረት ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ስለ ቦታው ታምርና ታሪካዊነት እንደዚህ ይገልጻሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መጋቢ ሃይማኖት ቀሲስ ንጉሴ ባወቀ ይባላል። የሱሉልታ ደብረ ምሕረት ቅድስት ሥላሴ ቤተክርስቲያን አስተዳዳሪ ነኝ። በዚህ ቦታ ከ4 ዓመት በላይ በስብከተ ወንጌል አገልግያለሁ። ደግሞም እያገለገልኩም ነው። በዚህ ቦታ ላይ የተደረጉ ብዙ ታላላቅ ተአምራቶች ለዓለም ይፋ የሆኑበት፣ ዓለም በሙሉ ደግሞ ይህንን ቦታ በትኩረት የሚመለከትበት ቦታ ነው። የጻድቁ አባታችን የአቡነ ኪሮስ ቤተክርስቲያን ምስካበ ቅዱሳን አቡነ ኪሮስ በለገጣፎ ያለውና አብራ የምትተዳደረው የሆተ ገነት ቅድስት ኪዳነ ምሕረት አብያተ ክርስቲያናት፣ በእነዚህ ውስጥ ያለው የስብከተ ወንጌል ብዙ እንቅስቃሴዎች ሰፊ ናቸው። ደግሞ ከቦታው ተአምር የተነሳ ብዙ የመካኖች የሚወልዱበት፣ እግዚአብሔር ማህፀናቸውን በአባታችን በአቡነ ኪሮስ አማላጅነት እየባረከ ብዙ እናቶች ተደስተዋል። ከዚህ ሁሉ ደግሞ ተአምራት በላይ እጅግ በጣም የሚደንቀኝ በአንድ ወቅት የጻድቁ አባታችን የአቡነ ኪሮስ ገድላቸው በሰሜኑ የሀገራችን ክፍል ተጽፎ ከመጣ በኋላ በአንድ ቦታ የቆሻሻ ማቃጠያ ሲቃጠል 2 ቀን ሲቃጠል ውሎ በዚሁ በሳሊተ ምሕረት አካባቢ ባለ የአንድ ባንክ የቆሻሻ ማቃጠያ ውስጥ ነው እና ግን በዚያ ጥበቃው 2 ቀን ሙሉ ሲቃጠል ቆይቶ ከላይ ያለው የተደጎሰው ሽፋኑ ብቻ ትንሽ ሲለበለብ ሌላው ግን ሳይቃጠል ተርፎ ይዞት የመጣው አንዱ ትልቅ ተአምራት ነው እና ዛሬ የጻድቁ አባታችን የአቡነ ኪሮስ ጸሎትና ምልጃ እግዚአብሔር የብዙ እናቶችን እንባ የሚያብስበት ሆኖ በመገኘቱ ዓለም ይህንን አብያተ ክርስቲያን ይህንን ቤተ ክርስቲያን በሰፊው ያወቀበት ደግሞም በጸሎታቸውና በምልጃቸው ብዙ ጥያቄ የተመለሰበት በመሆኑ ከተአምራቱ ሁሉ የሚደንቀኝ ይሄ ተአምራት ነው። እግዚአብሔር ይመስገን።
የለገጣፎ ምስካበ ቅዱሳን አቡነ ኪሮስና ሆህተ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በዓለ ንግስ የሚከበረው በዓመት 5 ጊዜ ሲሆን ህዳር 8 የጻድቁ አባት የአቡነ ኪሮስ ቅዳሴ ቤት የከበረበት፣ ታህሳስ 8 የተወለዱበት፣ ሐምሌ 8 በዓለ ዕረፍታቸው ሲሆን የካቲት 16 እና ነሐሴ 16 የቅድስት ኪዳነ ምሕረት በዓል ይከበራል። በእነዚህ በዓላት ተገኝታችሁ የበረከቱ ተሳታፊ ትሆኑ ዘንድ ቅድስት ቤተ ክርስቲያን የክብር ጥሪዋን ታስተላልፋለች። ወስብሐት ለእግዚአብሔር።